ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እንሆ። ኢትዮጵያ በሁሉም ዘርፍ አንሰራርታለች የሚለው የብልጽግና መግለጫ ትንሽ ወረድ ብሎ ኢትዮጵያን በሁከት ውስጥ ለማቆየት እየሰሩብን ነው ይላል። ያንሰራራና የበለጸገ ያለውን ሀገር ሁከት ውስጥ መሆኑንም ያምናል ሲል አርበኛ አስረስ ማረ ይገልጽና የሰሜኑን ጦርነት በድል አሸነፍክ ብሎ ይጀምራል። ድሉ የአብይ አህመድን ወንበር ማትረፍ ከሆነ ልክ ናቸው፣ አሸንፈዋል። ኢትዮጵያ እንደ ሀገር ግን ከውስጥ ጦርነት የምታተርፈው የለም። በእርግጥ ይህ ስብስብ ከጦርነት በስተቀር ስልጣን ላይ የሚቆይበት ሌላ ፖለቲካዊ መንገድ የለውም። ይታኮሱኛል ብዬ የምጠብቃቸው ኃይሎች የመተባበር ሁኔታ ውስጥ ገቡብኝ ሲልም ስጋቱን አስቀምጧል። ይህንንም ያስተባበሩብኝ ታሪካዊ ጠላቶቼ ናቸው ሊልም ሞክሯል። የብልጽግና ስብስብ የአመራር ስልት የኢትዮጵያን ሕዝብ እርስ በርስ ማታኮስ በመሆኑ ትብብሩን ቢያማርር አይፈረድበትም። ስብስቡ ግን አንድ ነገር ማስታወስ አለበት። ይኸውም የሚተባበሩ ኃይሎች ካሉ ያስተባበረው ያገዛዙ አረመኔነት እንጂ እነሱ የፈጠሩት ታሪካዊ ጠላትነት አይደለም። በእነዚህ ጸረ ሕዝብ አረመኔዎች ላይ አለመተባበር አይቻልም። ብልጽግና በብሔር ፌዴራሊዝም ድርና ማግ ላይ የቆመ ህገ መንግስት አቅፎ አለፍ ሲልም ራሱ በማንነት ላይ እየነገደ ብሔርተኝነትን እገራለሁ፣ የማንነት ፖለቲካ እንዳይጎላ አድርጋለሁ የሚል መፈክር በመጻፍ የቅዠትም የቁናም በሽታ እንዳለበት አመላክቷል። ለጦርነቱ እንደ መፍትሄ ያስቀመጠው የሰላም አማራጭ መጠቀም የዛው የእጁ ስጡ ቀልዳቸው አካል ነው። በእርግጥ ህዝብ መርጦ የላካቸውን የፓርላማ አባላት እስር ቤት ወርውረው ስለ ምርጫና ስለ ሰላማዊ ትግል የሚያወሩ ቀልደኞችም ናቸው። አሸንፈናል ሲል ጀምሮ በእንከላከል የተጠቃለለው የብልጽግና መግለጫ ቅጥፈት፣ ቅዠት፣ ተስፋ መቁረጥ እና ድንቁርና የሞላበት ነው ሲልም ይገልጻል። በተያያዘም ትግላችን አበባችን ነው ሲል ፋኖ ማርሸት ይገልጻል። በኢትዮጵያ ሰማይ ስር ማንነትን ነጥሎ የሚያጠቃ ስርዓትን የሚታገል ዋጋ ከፍሎ የህዝብና የሀገርን ህልውና ሊያረጋግጥ የሚችል አዲስ ትውልድ በማሰባሰብ ብርቱና ጠንካራ ፖለቲካዊ ምሰሶ ማቆም ችለናል። በሐሰተኛ ትርክት ላይ ተመስርተው በአማራ ህዝብ ላይ በየዘመኑ አደጋ የሚደቅኑ ስሁት የፖለቲካ ሀሳቢዎችን ቀልብሰን በኢትዮጵያ ፖለቲካው ሲቀነቀን የኖረውን ጸረ አማራ ሟርት ሽረን ለአማራ ህልውና መረጋገጥ፣ ለኢትዮጵያውያን አብሮነት፣ ለሀገሪቱ የመጪው ዘመን ብሔራዊ አንድነት የሚበጅ አዲስ የፖለቲካ አስተሳሰብ በማዋለድ ግንባር ቀደም ሚና እየተጫወትን እንገኛለን። የአማራ ህዝብ እሴትና የህልውና እሴት የሆነውን የእጁን ጠመንጃ ለመንጠቅ በብሪት ወደ አካባቢያችን አዋጅ ነግሮ አየር ኃይል፣ ምድር ኃይል፣ መካናይዝድና የኮማንዶ ኃይል ይዞ የገባውን የአረመኔ አገዛዝ በህዝባችን ብርቱ ክንድ ደቁሰን ያመጣውን ትጥቅና ስንቅ እየማረክን እብሪቱን አስተንፍሰን በአጭር ጊዜ ውስጥ እንደ ወላድ አንበርክከነዋል። በባዶ እጅ ፍትህ ሲለምን የነበረውን የአማራ ወጣት በየአካባቢው በማሰባሰብ፣ በማደራጀት፣ በማሰልጠን ጠመንጃና የፖለቲካ ዓላማውን በኩል በማስታጠቅ ከገዳዩ ፍትህን፣ ከወራሪው ነጻነትን፣ ከጨቋኙ እኩልነትን በልመና ሳይሆን በክንዱ እንዲያረጋግጥ ጠንካራ ወታደራዊ ቁመና እየገነባን እንገኛለን። አሁን ላይ ያለን ኃይልና የህዝባችን ተፈጥሯዊ ጀግንነት ከትውልዱ ፍትህና እኩልነት መሻትን ጋር ተዳምሮ የወራሪውን አገዛዝ የመደምሰስ በመስዋዕትነት ላይ የቆመ የትግል መስመር መዘርጋት በጽናት ታግሎ ፍትሃዊ መንግስት የመገንባት መንገዳችን እንዳለት በጠነከረ ወታደራዊ ቁመና ላይ እንዲመሰረትም አድርጎታል። ብርቱ መሪ ያለን፣ ጠንካራ አመራር ፈጥረናል። የትግል መስመራችንም ተሰምሯል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል አርበኛ ማርሸት ፀሐዩ ይገልጻል። ይህ በእንዲህ እንዳለ በወሎ ቤተ አማራ ከዋጃ እስከ አላውሃ ታላቅ ድል ተገኝቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ነሐሴ 3 2017 ዓ.ም ከሌሊቱ 8 ሰዓት ጀምሮ እስከ ረፋድ 4 ሰዓት ተኩል ድረስ ከዋጃ እስከ አላውሃ ባደረገው ጦርነት የአገዛዙን ወታደር አይቀጡ ቅጣት ቀጥቶታል። እስካሁን ድሽቃና ሞርተርን ጨምሮ በርካታ መሳሪያም ተማርኳል። ትልልቅ ከተሞችንም ተቆጣጥረዋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።